Sometimes you need to work hard. Like የምትፈልጉት ነገር ካለ in life በነገራችን ላይ በቀላሉ እንደማይመጣ ማወቅ አለባችሁ። የምትፈልጉት ስራ፣ የምትፈልጉት life whatever ሊሆን ይችላል። Hi guys፣ እንዴት ናችሁ? እንኳን ወደ ቻናሌ መጣችሁ። በባለፈው ቪዲዮ ላይ በነገራችን ላይ ስለ ጓደኛ አውርተን ነበርና አብዛኞቻችሁ በጣም ነው relate ያደረጋችሁት። እናም DM ስታደርጉልኝ ነበር ኢንስታግራም ላይ፣ please ዲዲያ እንደዚህ አይነት ነገር አውሪን፣ እና አንዳንዶቻችሁ ደግሞ real life story ያችሁን ሁላ share ያደረጋችሁኝ ያላችሁ እና በጣም thank you appreciate ላደረጋችሁ ፈልጋለሁ። አዲስ ከሆናችሁ guys subscribe ማድረግን እንዳትረሱና let's be family, let's talk, okay. የዛሬ ቪዲዮ I think አብዛኞቻችሁን ቤት ያንኳኳል ብዬ አስባለሁ። Especially ጊዜያችሁን manage ማድረግ ያቃታችሁ ሰዎች ካላችሁ ወይም ደግሞ somehow ከመሬት ተነስቶ ጊዜ እያጠፋው ነው፣ life ትቶኝ እየሄደ ነው፣ እኔ ወደኋላ እየቀረው ነው የሚል አስተሳሰብ ካላችሁ ይህ ቪዲዮ ለእናንተ ነው። እውነቱን ንገሪኝ ካላችሁ እኔ ብዙ ጊዜ እንደዚህ አይነት ስሜት ይሰማኛል። ማለትም like real story ልንገራችሁ። So ትዝ ይላችኋል እንደውም አንዳንድ ቪዲዮዎች ላይ ራሴን ለማድረግ ምናምን ነገር ሀሳብ አለኝ ስላችሁ yeah ከመሬት ተነስቼ አይደለም። በነገራችን ላይ especially አንዳንድ ጓደኞቼ እኔ social media ላይ እከታተላቸዋለሁ እና የምጠይቀው ጥያቄ ራሴ ምንድን ነው፣ ኢዲዲያ ምን እየሰራሽ ነው? በህይወትሽ ምን እያደረግሽ ነው? በእውነት አሁን እያደረግሽው ያለሽው ነገር ወደፊት እፈልጓለሁ የምለውን life የምኖርበት መንገድ ነው? Like እዛ ቦታ ደርሳለሁ በእውነት? እና በጣም ብዙ ጥያቄዎች አይምሮ ውስጥ ይሄዳል እና ስለዚህ like let me ask you እስቲ the same question እና ምን እያደረጋችሁ ነው እናንተ? አሁን በህይወታችሁ ምን እያደረጋችሁ ነው? Yes, I know ብዙ እቅድ አውጥታችኋል። የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ ምናምን ዓመት እዚህ ቦታ ደርሳለሁ ብላችሁ አስባችሁ ነበር። ግን እዛ ቦታ ለመድረስ የሚያስኬዳችሁን እርምጃ እየተራመዳችሁ ነው? አሁን እንበልና ካፌ መክፈት አስባችኋል። Okay, so ካፌ ለመክፈት ቢዝነስ እውቀት ያስፈልጋችኋል። So ቢዝነስን ለማወቅ ምን ያህል እየጣራችሁ ነው? ምን ያህል መጽሐፍ አንብባችኋል እስካሁን? ምን ያህል ሰዎችንስ ስለ ቢዝነስ ጠይቃችኋል? ዩቲዩብ መክፈት ፈልጋችኋል። So actually ዩቲዩብ እንዴት እንደሚሰራ የሚያወሩ ቪዲዮችን አይታችኋል? Like actually ወደፊት መኖር የምትፈልጉትን ህይወት የሚያስኬዳችሁ እንድትደርሱበትም የሚያደርጋችሁ ኑሮ አሁን ላይ እየኖራችሁ ነው። ምክንያቱም አንዳንድ ጊዜ በጣም easy decision ኖች በነገራችን ላይ life ኣችን ላይ በኋላ ላይ በጣም hard የሆነ ህይወት እንድንኖር ያደርገናል። Especially ደግሞ like ዝም ብለን ዛሬ ደክሞኛል ልተኛ፣ ዛሬ ችግር የለውም እንደዚህ ላድርግ ብለን ንቀን የምንተዋት ነገር ተደማምራ በኋላ ላይ ትልቅ ነገር ውስጥ ትከተናለች። የመጀመሪያው reason time ኣችሁን waste እያደረጋችሁ እንደሆነ feel የምታደርጉበት በነገራችን ላይ አንደኛ ጊዜያችሁን የትና እንዴት እንደምታባክሉ mindful አይደላችሁም። Like at all ጭራሽ care አይሰጣችሁም። ለምሳሌ እንበልና weekend ላይ ጊዜያችሁ እንዴት ነው የምታሳልፉት? Like I know ከሰኞ እስከ አርብ መስሪያ ቤት ናችሁ፣ probably ቅዳሜም ስራ ቤት ናችሁ። ነገር ግን እሁድ እንዴት ነው የምታሳልፉት? ከሰኞ እስከ ቅዳሜ ያላችሁን ጊዜ በጠቅላላ ለዓለም ሰጥታችኋል። ያ ማለት like ስራ ላይ ነበራችሁ፣ ለጓደኞቻችሁ፣ ለመሳሰሉ ነገሮች። ነገር ግን ብዙ ጊዜ እሁድ ሲባል አይምሯችን ላይ ራሴ ላይ መስራት የሚባል ነገር አይመጣም። ወይም ደግሞ ከ7 ቀን አንዱን ቢያንስ እኔና እኔ ብቻ ቁጭ ብለን እስቲ reflect እናድርግ እኛ ላይ። እንዴት ነው ገንዘባችንን በዚህ ሳምንት ያጠፋነው? ምን አይነት feeling ነበር? እንዴት ነው emotionally፣ mentally፣ physically የኖርነው ይችን ሳምንት? ከራሳችን ጋር ቁጭ ብለን አናወራም እና somehow weekend ሲባል ሰው አይምሮ ላይ የሚመጣው ምንድን ነው? ዘሎ መጠጥ ቤት መሄድ ሊሆን ይችላል፣ ምግብ መብላት ሊሆን ይችላል፣ ከጓደኞቻቸው ጋር መዝናናት ሊሆን ይችላል። I'm not saying this is wrong በነገራችን ላይ፣ ግን like መቼ ነው ለራሳችሁ ጊዜ ሰጥታችሁ የምታውቁት? እና አብዛኞቻችን ጊዜያችሁን እንዴትና የት እንደምታጠፉት mindful ስላልሆናችሁ የሆነ ጊዜ ላይ for sure like ምን እያደረኩ ነው በጊዜ፣ ወይም ደግሞ oh my God time እኮ አለፈብኝ፣ oh my God ጓደኛዬ እኮ እዚህ ላይ ደርሳለች፣ እኔ ግን እዚህ ቦታ ነኝ፣ oh my God እድሜ ያለቀ፣ የተለያዩ ሀሳቦች እናነሳለን። So እባካችሁ ጊዜያችሁ ላይ እና ቀናችሁ ላይ እንዴት እንደምታሳልፉ ሲመጣ please be mindful እሺ። I think ከዚህ በላይ መናገር አይጠበቅብኝም አይደለ? Like especially ከድሮ ጀምሮ የነበራችሁ ካላችሁ ይሄ ነገር ስናገር ምን ለማለት እንደፈለግኩ ይገባችኋል። ምናልባት አዲስ ከሆናችሁ ደግሞ subscribe ማድረግን እንዳትረሱ። ሂዱና ደግሞ የበፊቱን ቪዲዮ ተመልከቱ። እሺ፣ or ደግሞ comment section ላይ ጠይቁኝና ለመመለስ ሞክራለሁ። ሁለተኛው ደግሞ በተቻላችሁ አቅም ራሳችሁን distraction ውስጥ ለማግኘት ትሞክራላችሁ። ለምሳሌ አሁን እንበልና አብዛኞቻችን ብቻችንን መቀመጥ አንወድም አይደለ? ለምሳሌ አሁን እኔ በነገራችን ላይ instead of having like group of friend እየተጫጫን ምናምን ነገር ከምቀመጥ ይልቅ ለብቻዬ ጊዜ ማሳለፍን በጣም ነው የምወደው። አልገባችሁም? ለምን መሰላችሁ? ምክንያቱም አንደኛ ከራሴ ጋር አወራለሁ፣ ብዙ ነገሮችን reflect አድርጋለሁ። እንደነገርኳችሁ በጣም ከራሴ ጋር ማውራት የምወድም ሰው ስለሆንኩ ማለት ነው። ከምንም በላይ ደግሞ በስራ፣ በእውቀት፣ በመንፈሳዊ ህይወቴ፣ በ physical life ኤ፣ በተለያዩ ነገሮች የት ላይ እንዳለው ቆም ብዬ ማሰብ ስለምፈልግ ማለት ነው። Of course ጊዜ አላጠፋም ማለት አይደለም። ከጓደኞቼ ጋር አንዳንድ ጊዜ አደርጓለሁ፣ ግን ከልክ አያልፍም። ሁል ጊዜ መጀመሪያ ቅድሚያ እኔ እመጣለሁ፣ ከዛ በኋላ ጓደኞቼ። So እናንተ ብትሆኑ even ራሱ ቤት እንኳን ቁጭ ብላችሁ social media ላይ ነው ጊዜያችሁ የምታጠፉት፣ ፊልም እያያችሁ ነው።
Or ወይም ደግሞ ቤትም ተቀምጣችሁ ምንም እኮ የላችሁም፣ ነገር ግን ግዴታ በቃ ዛሬ ካልወጣው፣ ዛሬ ካልጠጣው፣ ዛሬ ካልበላው፣ ዛሬ ከእነንትና ጋር ካላበርኩ እንላለን። Like, why do you even do that? Why do you need to fill your life with distraction? Like, አልገባኝ። Why do people like ለብቻችሁ መሆንን ልመዱ። Don't surround yourself with unnecessary ከሆኑ ሰዎች ጋር። Just be by yourself እና እኔ እንጃ፣ I don't know ይሄን ነገር እንዴት መናገር እንዳለብኝ፣ ግን just love your own company, okay። ብቻችሁን መሆናችሁን ውደዱት። Don't look for distraction፣ ጫጫታ፣ ጋጋታ ምናምን። I don't know how you do that ግን please don't። እሺ። ሶስተኛው ደግሞ ምናልባት time ኣችሁ እያለፋችሁ ወይም ደግሞ እናንተ ወደኋላ የቀራችሁ የሚመስላችሁ ምክንያት ምን እንደሆነ ታውቃላችሁ? Yes, plan ታደርጋላችሁ። Okay, plan ላይ ጎበዝ ናችሁ፣ ሁሉ ነገር ፕላን ታደርጋላችሁ። ነገር ግን ድርጊት ላይ ዜሮ ናችሁ። ምንም ነገር ላይ ሲመጣ yes, I know፣ እኔም አድርጌው ስለማቅ ለብዙ ዓመት ከመሬት ተነስቼ አይደለም productivity ላይ በጣም ጎበዝ ሰው የሆንኩት። ነገር ግን for so many years እኔ ራሱ ማለት ነው በጣም ፕላን አወጣለሁ። በፕላን በነገራችን ላይ ማንም ይችለኝ የለም። ፕላን በጣም ነው ማወጣው። ነገር ግን ወደ action ሲመጣ እጅግ በጣም ደካማ ሰው ነኝ። ስለዚህ maybe እናንተ ብትሆኑ time ኣችሁን waste እንዳደረጋችሁ የሚሰማችሁ ምናልባት yes, plan ማውጣት ላይ ጎበዝ ናችሁ፣ እቅድ ማውጣት ላይ ጎበዝ ናችሁ፣ ነገር ግን ተግባር ላይ ዜሮ ናችሁ። Or ደግሞ even እቅድ እንኳን አውጥታችሁ አንድ ሳምንት፣ 2 ሳምንት፣ ቢበዛ 3 ሳምንት ነው የምታደርጉት። ከዛ በኋላ እስከናካቴው ያ ነገር ትዝ አይላችሁ። So ዝም ብላችሁ ከማሰብና ዝም ብላችሁ ከማቀድ ይልቅ ወደ ተግባር ልትገቡ ይገባል። And I know ምናልባት ደግሞ ወደ ተግባር እንዳትገቡ የሚያደርጋችሁ ብዙ አይነት ፍራቻዎች ሊኖሩ ይችላሉ። ነገር ግን trust me, just walk the first step። የመጀመሪያውን step ብቻ walk ማድረግ ከቻላችሁ ምንም የሚያቅታችሁ ነገር የለም። ይሄንን like በመቶ ጣቴ እፈርምላችኋለሁ። የምሬ ነው። ግን I know የምታስፈራዋም የምትከብደዋም እቺ የመጀመሪያዋ stage ናት። ስለዚህ it's okay። እሺ፣ ልታጠፉ ምን ልትሉም ትችላላችሁ። Like ማንም ሰው perfect ሆኖ አልጀመረም። Me too, perfect ሆኜ አልጀመርኩም። ስለዚህ please ከዛሬ ጀምሮ ያቀዳችሁት ነገር ካለ please እቅዳችሁን ወደ ተግባር ለውጡት። Okay። አራተኛው ደግሞ ምናልባት ብዙ ጊዜ እንዴት ነው ራሳችንን distract ለማድረግ እንሞክራለን። ለምሳሌ አሁን እኔ አንዳንድ ጊዜ መስሪያ ቤት ሆኜ ስራ ስሰራ yes, እየሰራሁ ነው፣ ነገር ግን እዚህ ጋም ሌላ ስራ ስራለሁ፣ እዛ ጋም ሌላ ስራ ስራለሁ። Like በአንድ ጊዜ 100 task ኦችን አነሳለሁ እና ያንን ነገር ማድረጌ በእኔ ቤት በጣም productive እየሆንኩ ነው፣ በአንድ ቀን የሁሉ ነገር ሁላ ጨርሻለሁ እላለሁ። ነገር ግን that's not the case። Especially ደግሞ ADHD ያለባችሁ ሰዎች ካላችሁ፣ especially ልክ እንደኔ፣ mine is like hyper ADHD ነው በነገራችን ላይ። ማለትም ለምሳሌ አሁን like ቁጭ ብዬ ስልክ እየነካካው ከሆነ ታብሌት ተከፍቷል፣ ላፕቶፕ ተከፍቷል፣ TV or something፣ like በአንድ ጊዜ ብዙ አይነት ጫጫታ ከሌለ ስራ ራሱ የሰራው አይመስለኝም። እና እናንተ ጋር ብትሆኑ በነገራችን ላይ guys mindful ሆናችሁ ላታደርጉት ትችላላችሁ። ግን ራሳችሁ notice ካደረጋችሁ ዝም ብላችሁ like ባዶ እጃችሁን ቁጭ ማለት አትችሉም። Or ደግሞ አንድ ስራ ላይ focus ማድረግ አትችሉም። ወይ ሙዚቃ መከፈት አለበት ወይ background የሆነ ጫጫታ መኖር አለበት or something። እና ያንን ነገር ደግሞ simultaneously የምታካሂዱ ከሆነ አይምሯችሁ lag ያደርጋል፣ properly መስራት አትችሉም። ስለዚህ ቀኑ ሙሉ ምንም ነገር ሳትሰሩ ጊዜው ያልፋል ማለት ነው። So ገብታችኋል አይደለ? እነዚህ ነገሮች ላይ ሲመጣ guys, please, please be careful። I should know better ምክንያቱም I was there now። አሁን ደግሞ መናገር የምፈልገው ትንሽ ጠጠር ልበልባችሁ፣ ማለትም like ልቆጣችሁ እስቲ፣ ግድ የለም ዛሬ። I know ሁልጊዜ like you got this ምናምን ነው የምለው፣ ግን ዛሬ ልቆጣችሁ። I know that YouTube ቻናሌ ላይ በብዛት ስነግራችሁ or like ቪዲዮ ስሰራላችሁ appreciate የሚያደርጉ ነገሮች ናቸው። ግን አንዳንድ ጊዜ ቆም ብዬ አስባለሁ። በእውነት እነዚህ ሰዎች ግን የምናገረው ነገር really ይሰሙታል? መስማትም ብቻ አይደለም ሰምተውትስ really ያደርጉታል? Now I wish I can say like it's okay, take your time, take it easy ምናምን ብላችሁ ደስ ይለኛል። ግን that's not the case። አንዳንድ ጊዜ guys, you yourself don't even do the work። Like ስራውን ሳትሰሩ የኔ ቪዲዮ no, it's okay, take your time ብላችሁ doesn't make sense። Like that's በጣም totally wrong። እና I feel like ሁላችሁንም ባትሆኑ let's face it, you guys are lazy. You might like attack me comment ላይ ምናምን ገብታችሁ፣ ግን guys, sometimes you guys are በጣም lazy። Yes, I know ብዙ ችግር እንዳለ፣ ብዙ ፈተና እንዳለ፣ ብዙ እንዳታደርጉ የሚያደርጋችሁ ነገር እንዳለ፣ ነገር ግን ሲጀምርም አይምሯችሁና mindset ኣችሁ ለዚህ ነገር ዝግጁ አይደለም። ለምን እንደዚህ እንዳልኳችሁ ልንገራችሁ now። ኢንስታግራም ላይ በጣም ብዙ DM ይደርሰኛል፣ like 30፣ 20፣ 40፣ በጣም መአት ማለት ነው every day። እና እኔ ደግሞ ከ social media ጋር ጤነኛ የሆነ relationship ነው ያለኝ። ማለትም ጠዋት እንደተነሳው ስልኬን አላይም or even like ኢንስታግራም እንኳን check ሳላደርግ 2 ቀን 3 ቀን የሚያልፍባቸው ጊዜያቶች አሉና አብዛኞቻችሁ like ዲዲያ እንዴት ነው ዲዲያ እንደዚ፣ I understand። ግን አብዛኞቻችሁ የምትጠይቁት ጥያቄ መልሱ እናንተ ጋር ሆኖ or ደግሞ መልሱ ፊት ለፊታችሁ ሆኖ somehow just wanna ask like መጠየቃችሁ እኮ ችግር አለው እያልኩኝ አይደለም። ነገር ግን ከመጠየቃችሁ በፊት ግን Did you do your research መጀመሪያ? Did you try to look for like maybe internet ላይ or መጽሐፍ like did you even do the work መጀመሪያ? Did you try something እና አልሰራ ሲላችሁ ነው የምትጠይቁት? ምክንያቱም trust me ነገር ስናገር እኔ ከማወራላችሁ I know፣ ነገር ግን just for the sake of መጠየቅ ብቻ ስትሉ ትጠይቃላችሁ። እና አንዳንድ ጊዜ ግራ ይገባኛል። Wait, ይሄን ነገር እኮ already አውርቼው ነበር። Have you been listening? Have you, I don't know, done something? እና እንደዚህ አይነት ነገሮች ላይ ሲመጣ guys፣ አንዳንድ ጊዜ እናንተም ብትሆኑ you need to work hard። እሺ፣ I know you need to work smart ምናምን የሚባል ነገር አለ። Yes, I know፣ ግን sometimes you need to work hard. Like የምትፈልጉት ነገር ካለ in life በነገራችን ላይ በቀላሉ እንደማይመጣ ማወቅ አለባችሁ። የምትፈልጉት ስራ፣ የምትፈልጉት life whatever ሊሆን ይችላል። ለምሳሌ አሁን even ስራ ለመቀጠር እንኳን ቢሆን by the way እዚህ ሀገር ላይ እንኳን ማለት ነው፣ I know አብዛኞቻችሁ like CV ታስገባላችሁ ምናምን፣ ነገር ግን ትዝ ይላችኋል ከዚህ በፊት የነገርኳችሁ use your network ብዬ፣ like the people that you might know around you know something, or even ስራ እንኳን ከሌላችሁ ask around, like do your own thing, like እንዲህ ልበላችሁ do something different። አለበለዚያ ነገሮች አይሳኩላችሁም። I'm sorry, yes, I know this is unfair የሆነ situation እና ዓለም እንደዚህ ነው የምትሰራው። And አንዳንድ ጊዜ guys, you need to grind, like you need to work hard እና በቃ ጥርሳችሁን ይዛችሁም ቢሆን ምን ብላችሁ you just have to do it እና do not give up። አብዛኞቻችን ደግሞ give up የምናደርገው like ነገሮች ሊሳኩልን የሆነ ሩብ ጉዳይ ሲቀረው ነገር በቃ ሞክሬው ነበር አልተሳካም ምናምን። Guys, come on. So yeah, like I really wanna be harsh እዚህ ቪዲዮ ላይ ሲመጣ፣ ግን ደግሞ ሳያችሁ ደግሞ like look at that eye እና እንዴት ብዬ ነው አይ ካንት አንዳንድ ነገሮች ላይ ሲመጣ guys, you need to be በጣም serious፣ እሺ? Especially ስለ ህይወታችሁ be freaking serious። ምንም ነገር ላይ ሲመጣ ጓደኛ፣ life እና ቤተሰብ I don't care, your life is your life፣ እሺ? So yeah, ምንም ነገር ብትፈልጉ just know ብዙ መስራት ይጠበቅባችኋል። ምናልባት ደግሞ ማአት ሰዎች እያደረጉት ያለው ነገር ይሄ ከሆነ maybe you guys ደግሞ need to try ሌላ ነገር። Okay, so all I'm saying is like be smart እና try to find የሆነ ነገር እና just go ahead and do it፣ እሺ? So I hope this video made sense። እና እንዴት ነው ምናልባት ከዚህ በኋላ I might not be like soft እየሆንኩኝ like እንደዛ እንደዚህ፣ I don't think I might say that. I'm gonna be so harsh, okay, ግን not that harsh. Yeah. Anyways, if you have any question or ማለት የምትፈልጉት ነገር ካለ let me know in the comments. Thank you so much. I will see you next time.